በኋላ ነብይ ማናገኝ እድለኛ የሆንን ህዝቦች ነን የእሳቸው በመሆናችን። አሁን በቀጥታ የምናልፈው ወደ ዕለቱ ልዩ ዝግጅታችን ነው። በዛሬው ዕለት የቁርአን ውድድር ይኖረናል። የቁርአን ውድድር እንደዚህ ቀደሙ የተለመደው በሀፊዞች መካከል ምናምን ብቻ ሳይሆን ለየት ባለ መልኩ የሚከናወን የቁርአን ውድድር ነው። ይህ የቁርአን ውድድር ማጣሪያውን ዙር አልፎ ዛሬ ሶስት ተወዳዳሪዎች አሉን። እነሱን ሶስት ተወዳዳሪዎች እንዲሁም ዳኞችን ወደ መድረክ እንጋብዝና ቁርአን ውድድሩን እንጀምራለን። ይህ የቁርአን ውድድር የተለያዩ ማጣሪያዎችን አልፈው ዛሬ ሶስት ወንድምና እህቶቻችን እዚህ መድረክ ላይ የመጨረሻውን ሽልማት የሚያገኙበትን ውድድር ያካሂዱልናል። ኢንሻአላህ ዳኞችን ወደ መድረክ እጋብዛለሁ። መርሃባ። የመጀመሪያው ዳኛ የሚሆንልን ቅድም በውብ ድምፁ እዚህ መድረኩ ላይ መጥቶ ሲያስደምመን የነበረው ዶክተር ሚስባህ ሳኒ ወደ መድረክ ይመጣልናል። ዶክተር ሚስባህ ሳኒ የማጣሪያ ዙሩንም በማወዳደር ከኛ አጠገብ ነበረ። ኢንሻአላህ ዶክተር ሚስባህ ሳኒ።
ዶክተር ሚስባህ ሳኒን በመከተል ደግሞ ኡስታዝ ኑረዲን ቃሲም ወደ መድረክ ይመጡልናል። ኡስታዝ ኑረዲን ቃሲም ዓለም አቀፍ ዳኛ ናቸው። በአዲስ አበባ ስቴዲየም ይካሄድ የነበረውን ዓለም አቀፍ የቁርአን ውድድር እያዘጋጁ የነበሩት የዘይድ ኢብን ሳቢት የበላይ መስራች ናቸው። እባካችሁ በክብር ተቀበሉልን እንግዶቻችንን። አላሁ አክበር፣ አላሁ አክበር። ቀደም ሲል ወንድሜ ሃይደር ለመግለጽ እንደሞከረው በዛሬው ዕለት የሚወዳደሩት እስልምናን ወደውና ፈቅደው ተቀብለው ከመቀበልም አልፈው ደግሞ እስልምናን ለማወቅ ጥረው አውቀው በነዘር እዚህ መድረክ ላይ የሚወዳደሩ ወንድሞቻችን ናቸው። ቀደም ሲል በ live ኡመር ሚዲያ በተሰኘ የቲክቶክ account live ላይ ያወዳደርናቸው ነበር የቆየ ነው። ከዛ ውስጥ እንግዲህ በማጣሪያ ሂደቱ ላይ ሶስት ተወዳዳሪዎችን አሳልፈን ለመጨረሻ ዙር ውድድር እዚህ ሊከሰቱ ነው ማለት ነው። ኢንሻአላህ እባካችሁ በክብር ትቀበሉናላችሁ። ኢንሻአላህ ተወዳዳሪዎቹን ምናልባት ወንድሜ ሃይደር ወደ መድረክ በመምጣት ይጋብዝልኛል ይመስለኛል። ተራ በተራ እንዲጠሩ ተፈልጓል መሰለኝ። ሶስቱም እንዲወጡ አልተፈለገም። ስለዚህ አንዱን ብቻ እንጠራለን። ተወዳዳሪ ነቢል ወደ መድረክ በመምጣት የተዘጋጀበትን ያቀርብልናል ኢንሻአላህ። ነቢል ምናልባት የምታስታውሱት ከሆነ ከወራት በፊት ሚንበር ቴሌቪዥን ላይ የህይወት ምልልሱን አጋርቶ ነበረ። መጥቶልናል። መልካም ጊዜ።
ሰላም አለይኩም ወረሕመቱላሂ ወበረካቱሁ። አኺ ነቢል እንኳን ደህና መጣህ። የመጀመሪያው ጥያቄ ኢንሻአላህ ከሱረቱ አልዕምራን ገጽ 53፣ ألم تر إلى الذين أوتوا نصيبا من الكتاب يدعون إلى كتاب الله።
أعوذ بالله من الشيطان الرجيم. ألم تر إلى الذين أوتوا نصيبا من الكتاب يدعون إلى كتاب الله ليحكم بينهم ثم يتولى فريق منهم وهم معرضون. ذلك بأنهم قالوا لن تمسنا النار إلا أياما معدودات وغرهم في دينهم ما كانوا يفترون. فكيف إذا جمعناهم ليوم لا ريب فيه ووفيت كل نفس ما كسبت وهم لا يظلمون. قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك.